ከገረሴ ዙሪያ ወረዳ አልጉደ ቀበሌ 70 አርሶ አደሮች በካምባ ወረዳ ባልታ ቀበሌያት የጓሮ አትክልት የተሞክሮ ልውውጥ አደረጉ። የወርልድ ቪዥን ኢትዮጵያ ገረሴ አካባቢ ፕሮጀክት በህፃናት ደህንነትና ምግብ ዋስትና በሚሰራው ስራ በርካታ ቀበሌያት ስለ ምርታማነት የጽንሰ ሀሳብ ስልጠናና የዘር ስርጭት በማድረግ አርሶ አደሩ ምርታማነቱን እንዲጨምር እየተሰራ ይገኛል። ፕሮጀክቱ በተለይ የልጆችን ሁለንተናዊ ተጠቃሚነት ለማረጋገጥ እንደሚሰራ የሚገልጹት አስተባባሪዎቹ፣ አርሶ አደሩ የጓሮ አትክልት በማምረት ልጆች ጤናማ ምግብ አግኝተው ጤናማ ትውልድ እንዲፈጠር እንደሚሰራ ይገልጻሉ። የወርልድ ቪዥን ኢትዮጵያ የገረሴ አካባቢ ፕሮጀክት ምግብ ዋስትና ፕሮጀክት አስተባባሪ አቶ አምባቸው አማሬ እንደሚገልጹት፣ አርሶ አደሩ እየሰጠን ባለነው ስልጠና ዘር ሰጥተን ወደ ተግባር ከገቡ በኋላ የክህሎት ክፍተት ስለተፈጠረ የልምድ ልውውጥ እንዳስፈለጋቸው ተናግረዋል።
እንደ ወርልድ ቪዥን የተለያዩ ስልጠናዎች ሰጥተናል። ለማን? ለእናቶች። ግልጽ ነው አይደል? አዎ። እንግዲህ ለእናቶች ስልጠና የምንሰጠው ለማን ነው? ለቤቱ ነው አይደል? አዎ። ስለዚህ ምናልባት ከዚህ በፊት በጽንሰ ሀሳብም በተግባርም ስልጠና ሰጥተናል። የጓሮ አትክልት ዘር ሰጥተናል። እያመረታችሁ ነው። ግን አንዳንድ ክፍተት ያየናቸው ነገሮች አሉ። ግልጽ ነው አይደል? በአያያዝ ላይ ባሎች ብዙም አታግዙ ክፍተቶች አሉ። ስልጠና በተሰጠው መሰረት ደግሞ በአግባቡ እየተሰራ አይደለም እና ምናልባት የበለጠ እውቀት እንድታገኙ፣ ልምድ እንድታገኙ ነው እንግዲህ እዚህ ያመጣናችሁ። ለእንትኑ ግን ከሰፋ ደግሞ ሀሳብ ሲሰጥ
እሺ። የካምባ ዙሪያ ወረዳ ግብርና ልማት ጽሕፈት ቤት የሰብል ኤክስቴንሽን ዘርፍ ኃላፊ አቶ ተመስገን ብርሃኑ በበኩላቸው፣ መሪያችን በጠባብ መሬት ብዙ ምርት ማምረት በመሆኑ በባልታ ክላስተር በ10 ቀበሌያት በጓሮ አትክልት የተሻለ ጥቅም እያገኙ መሆኑን ገልጸው፣ በጥቅል ጎመን 103 ሄክታር፣ በካሮት 93 ሄክታር፣ በቀይ ስር 42.5 ሄክታር፣ የአበሻ ጎመን 492 ሄክታር መሬት ላይ እየለማ እንዳለ አስታውቀዋል።
ባልታ ክላስተር ይሄ አሁን ብዙ ሰው ያውቃል ብዬ ገምታለሁ። ባልታ ክላስተር 10 ቀበሌ አለ። አሁን እናንተ ያያችሁት ሁለት አርሶ አደር ማሳ፣ እስካሁን ሁለት አርሶ አደር አይደል ያያችሁት? አቶ ካዛ እና ይሄ ማጾ ማሳ ነው። ሁለት አርሶ አደር ማሳ ነው ያያችሁት። ሁለት አርሶ አደር ማሳ ላይ ግን ብዙን ትምህርት ወሰዳችሁ። ግን ሁሉ አርሶ አደር በብዛት እንደዛ ነው ለማለት ነው። እኔ አሁን ባከ ቀበሌ ብቻ አይደለም። ይሄ አሁን ባከ ቀበሌ ላይ ነው ያለው። ባከ ቀበሌ ላይ እንደዛ እንደሚሰራው ሶቄ፣ ባልታ ሶቄ ቀበሌ ወደ ታች ብትወርዱ እንደዛ ታገኛላችሁ። ቶላታ ቀበሌ፣ ባልታ ቶላታ ወደዛ ብትሻገሩ ታገኛላችሁ። 01 ወደ ታች ብትወርዱ ታገኛላችሁ። ጊያሎ ቀበሌ ብትሄዱ ታገኛላችሁ። ቶላታ ቀበሌ ብትሄዱ ታገኛላችሁ። አርሶ አደር ግብርና ሙያውን በደንብ ውስጥ ገብቶ አይቶ ጥቅም፣ ያው በተለይ ባለሙያዎች ታውቃላችሁ፣ ከትንሽ ማሳ ብዙ ምርት ለማግኘት አይደል የኛ ምርትና ምርታማነትን ለመጨመር የኛ ግብርና ስራ፣ ያው ባለሙያዎች ታውቃላችሁ። ስለዚህ አሁን እኛ ጋር ባልታ ክላስተር ያው ቆላው ፓርቱ አለ፣ ወደ ታች ቆላው ፓርቱ አለ። ግን ቆላው ፓርት ላይ ማሳ ሰፋ ያለ አለ። እዚህ ደጋው ላይ ማሳ በጣም ጠባብ ነው፣ ትንሽ ነው። እናንተ እንደሚታዩት ነው። ግን አንድ ማሳ ጾም አያድርም። ይሄ ካሮቱ፣ ጥቅል ጎመኑ፣ ቀይ ስሩ፣ የተለያየ ነገር በቃ ውስጥ ለውስጥ የሚታዩት ነገር ነውና እንደ ካምባ ዙሪያ ወረዳ ለምሳሌ አሁን ጥቅል ጎመን 163 ሄክታር ነው የለማ አሁን በዚህ በልግ 103 ሄክታር። ይሄ ካሮት 93 ሄክታር ነው በልግ እየለማ ያለው። ቀይ ስር 42.5 ሄክታር ነው። አበሻ ጎመን አለ አሁን ማጸ inte geysa guussiko. ይሄ እሱም አሁን ሰፋ ያለ ነው። ወደ 492 ሄክታር ነው።
የገረሴ ዙሪያ ወረዳ ግብርና ልማት ጽሕፈት ቤት የሰብል ኤክስቴንሽን ዘርፍ ኃላፊ አቶ ኢዮብ ገዛኸኝ እንደገለጹት፣ ከኛ አካባቢ የተለየ ሁኔታ ወጣቱ አማራጭ በሌለው የግብርና ስራ በመሰማራት አስፈላጊውን ግብዓት፣ ምርጥ ዘር፣ አረም ቁጥጥር፣ እንክብካቤ በማድረግ ገንዘብ እያተሙ የሚገኙ ለአካባቢያችን ወጣቶች ተሞክሮ ሊሆኑ ይገባል ብለዋል። ለግብርና ስራ ልዩ ፍቅር ሊኖረን ይገባል ያሉት ኃላፊው፣ ለደከመ ለለፋ ግብርና ውጤቱን ትሰጣለች ብለዋል። ከአልጉደ የመጣችሁ ለወረዳችን ሕዝብ ከግብርና ባለሙያ በላይ የሆነ የባልታ አርሶ አደሮች እንዳስረዱት እናንተም ልታስረዱ
Hayssa beteley leyet gidayssi, inte xeellidayssan በጣም ለየት gidayssi hayssan ha'i oosettida ooso woxxaatey nu akkababen awan pe'ize, izatas peyshasoy awan, haan diza woxxaatey waani ooththize gizayssa nuni bedenb ginzaafen gelthikko lo'okko.
Silezi gibirna oosoy amaraace baynna ooso guussukko. Gibirna oosoy amaraace baynna ooso. Itophiyan 80% gibirnanko nuni aqizayssi. 80% guussukko. Sekkayssi naggadera የተወሰነ mangist seratenya qerizi 20%ko. 80% Itophiya gibirnara aqees. Gibirnay nuus zokko meqethe woykko jerba axinteko Itophiyas. Silezi hessa likke nuni gibirnas quccite woththidi, gibirnas fiqire woththidi, gibirna fiqirera fiqire bahile gibirna bolla dichchidi hayssa Balta arso aderetho nuni nu oze nu dan'on hayssatho alamana malakko waanna alama hayssa nu inte yidayssi. Silezi hayssa nuni qellalera xeellidi daaburidosse dakamidosse giidi qallalidi tukirete immonta mela giddeleshera hamettiza asi mechem hayssa beyidi dhiskofe barkonta asi hayssafe guyen asi indum wadhdhidakkokka garafidakkokka dhiskofe dendenna guussukko.